መሆኑን አውቃለሁ። ግን ቢሆንም እሱ እናንተ ካወቃችሁ ማለት ነው ሰው አሁን ብሩኬ ብዙ ጊዜ እና እናውቃለን። ብሩኬ በጣም የዋና ልበ ሰናይ ልጅ ነው። ስለዚህ አሁን መጥፎ ስራ ስራለሁ ብሎ ሲገባ ጊዜ መጥፎ ስራ ላይ አናቱ ላይ ነው የተቀመጠው። አልወርድም አለ ማለት ነው። አልወርድምና እስቲ ማን እንደሆነ
ስራው እኮ ቆንጆ ነበር። እናንተ ያልተረዳ የተረዱት መሰለሽ። ስራው በጣም አሪፍ ነበር። አሁን የጀመሩ ነገር ቆንጆ ሆኖ ባለቀ ሰዓት የሴቷን character የመረጠ
አንቺ ሰው ማለት ነው። አንቺ ኪያ ማለት ነው የሚጠቀም ቆንጆ የሚባለው subscribe ሲጨምር፣ ትምህርት ቢኖር፣ ሁሉ ነገር ሲጨምር፣ ሁሉ ነገር እየቀነሰ ነው።
ጨምር ነበር No, no, no።
እዚህ ላይ ማለት ነው።
አንዴ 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 ትርታይ፣ አንዴ ትርታይ፣ ማንሽ ትርታይ፣ አንድ ደቂቃ ስጪኝ የኔ ቆንጆ። Subscribe ኡ ይጨምር ነበር፣ ግን ምን መሰልሽ ልጅቷን የመረጠበት መንገድ ልክ አይደለም። ወይም ደግሞ ልጅቷ የምትጠቀማቸው ቃላቶች አርካቷ እሷ ነች subscribe ኡን የያዘችው።
ቆንጆ እንደዚህ ነው ነገሩ።
ልጅቷ ነው።
እንደዚህ ነው። ስራው ቆንጆ ነው። ስራው ቆንጆ ነው። አንድ ነገር ልንገራችሁ ደግሞ ማለት ነው። ወላሂ አንድ ነገር ልንገራችሁ። ልጅቷ ትላንትና የለበሰችው ልብሱን ጥላ ማለት ነው ፓንቲ ጋር ብትመጣ ጥሩ ነበረ። እናንተ ምን ትላላችሁ? እኔ እንደዛ ብዬ ነው።
የቻት ምን ያህል እንደምታስጠላ ንቃት ሄደች። የኔ ጀግና ግን ሀይሚ ያጠፋችው ምኑ ጋር መሰለሽ? ልጅቷ እንዲ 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 ሰላም እንዲ አባባሏን አይተሽ የለ የዛ ሰዓት ይሄን artificial wig ጓ ንቅል ዝም ብሎ artificial የተገጣጠመ ነገር።
እኔ ደግሞ አንድ ነገር ልንገራችሁ። እኔ ደግሞ አንድ ነገር ልንገራችሁ። ህልም ላይ ማለት ነው። ህልም ላይ የሆነ እኔ ህልም ላይ እውነት ነው የምላችሁ እቺ ልጅና ብሩኬ ሲያገቡ አዮ ማለት ነው። ህልም ላይ ማለት ነው። አሁን ወልጅ ማለት ነው። እውነት ነው። ቆይ ቆይ ስሚ። አዎ ህልም ላይ አየውና ደንግጬ ተነስቼ ስልኬ ውስጥ ሲያየው ማለት ነው ቡራና ሀይሚ ደግሞ ፎቶ የሙሽራ ልብስ ለብሰው እኔ ስልክ ውስጥ ነበር እና ደንግጬ አመጥቼ ፈሰትኩት እኮ። ወይኔ ለካ የነሱ ሰርግ ነው የማየው። ወይኔ ወይኔ ህልሙ ተቃራኒ መሆኑ ነው። ግን ተደሰትኩኝ። እውነት በጣም ይገርማል ያለው ነገር በጣም ይገርማል።
ህልምሽ ይሰራል።
ህልሜ ተቃራኒ ነው እኮ፣ የኔ ህልም ተቃራኒ ነው። አዎ ህልሜ ተቃራኒ ነው። አሁን እኔ ማለት ነው በደስታ ነው የፈሰትኩት የነሱ አሁን ቪዲዮ ማለት ነው በደስታ ምንም ማድረግ አይችልም። እኔ ፍላጎቴ እንደዛ ስለሆነ እነሱ ራሱ ምንም ቢያደርጉ ተስፋ መቁረጥ አይችልም። እኔ እውነቴ ነው የምላቸው ያለቀስኩ ነው። እኔ ምንም ተስፋ መቁረጥ አይችልም በእነሱ ላይ። አሁን ስራ የሌለው ሰው ሆኜ እዚህ ላይ እየጮህኩት አለው ለእነሱ ሰርግ ለማለት ነው። ስራ የሌለው ሰው ሆኜ እዚህ የቀረሁት ለእነሱ ብዬ ነው።
ሽቀላሽን
እኛ ስራ ጨርሰን ነው የገባነው።
አይደለም እኮ አይደለም፣ እንደዛ ያልኩ ሳይሆን አሁን እና ሁላችን ፈጣሪ ይመስገን ዶላር እየቆጠረን አይደለም፣ ይሄን ስራ ላይ ነን አይደለም። ስለዚህ አሁን ማለት ነው ቢሆንም ሌላ ሰው ውጭ ላይ ተቀምጦ ማለት ነው እነኚህ ስራ ፈቶች እነኚህ እንትኖች ምን ጥቅም አላቸው ነው ምን እንትን ምን ዝም ብሎ ነው የሚኖሩት ይላሉ። ግን ፈጣሪ ያውቃል የኛ ሆዳችን። ግን እና ደግሞ ለሰው ብለን ማለት ነው
ስናለቅስም በጀማ ነው፣ ስንስቅም በጀማ
ሀይሚዬ ግን አሁን እስከሚታደርግ ሌሎቹ ያውሩ ፈጣሩ።
አሁን ማለት ነው ፎቶ ማለት ነው እናንተ ማለት ነው አሁን ውጭ ያላችሁ ሰዎች ሁላችሁ ማለት ነው እኔ ጫና አደርጋችሁ።
የኢትዮጵያ ዜና አስመሰልሽው ጥርር እንዲህ
ቆይ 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 ኪያ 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 ኪያ
በመሀል እናቱ
ኪያ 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 እኔ ማለት ነው ብሩኬ ነው የላከው እናንተ ማለት ነው ብሩኬ ነው የላከው እኔ ማለት ነው ፎቶ የሰርግ ፎቶ እኔ ላከ።
የብሩክ no, ብሩክ እንደዚህ ረጅም አያወራም። ተይ።
አይደለም ብሩኬ አይደለም እኮ፣ ብሩኬ አይደለም እኮ፣ ተቃራኒ ብሩኬ ነው የላከው። ስለዚህ ተባብሮ ነው መሰለኝ። እኔ እንጃ፣ እኔ ህልም ይዞኛው እንደ ማናት ማይ ቢሮ እንትን ስላስቀመጠች ቡራ ፎቶ ስላስቀመጠች እንትን ብላ አወራች። እንደዛ እንደዛ አለችኝ። እኔ እቺም ደግሞ የወንድ ጥማት አለባት ብላ አወራችኝ። ለዛ ስለዚህ block ነው ያደረገው ምናምን አለች። እኔ ደግሞ ለእሷ
ልጅ ሰኔ ለዛ ነው ያስወጣሽ። እኔ ማይቢሮ ባንቺ ላይ የሚመጣ ባይኔ የመጣ ስላልኩ ነው። ጌታን እኔ ተኝቼ ነበር አላውቅም። እኔ ተኝቼ ነበር እንደተወራ አላውቅም ነበረ። የምር።
ኧረ እኔ አይደለሁም። ነገሩን ሲጨርስ ጠዋት የምር እኔ አይደለሁም። ኔትወርክሽ ሊሆን ይችላል ውዴ።
ስለዚህ አሁን ማለት ነው እንደዛ ሲፈጠር ጊዜ ደግሞ እና ሁላችን ማለት ነው ልጅ ሰኒ እኔም ቢሆንም ማለት ነው የሃይሚ እንትን ድሮ ማለት ነው። ከዛ በኋላ ትንሽ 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 ነው ቡራን እየጠጋን እየጠጋን ቡራና ሃይሚ ደጋፊ የሆነ ነው እንጂ ከዚህ በፊት የሃይሚ ደጋፊ ነበርን። አዎ ምንም አልዋሽም። እኔ እንደዛ ነኝ። የልጅ ስኒ አውቃለሁ እንደዛ ነበረች።
ነኝ ከድሮም።
አዎ እኔ እኔ ደግሞ እኔም ሲጀመር ማለት ነው፣ እውነቴ ነው የምላችሁ። እኔ ሲጀመር መጀመሪያ ጀመሪያ የሀይሚ ደጋፊ ነበርኩ። ከዛ በኋላ ቡራን ወደድኩት። ቡራ ማለት ነው እንደ ወንድሜ ለሀይሚ ይሄ ጥሩ ልጅ ነው፣ በቃ ይገባታል፣ በቃ ጥሩ ነው ብዬ ከሆዴ፣ ከአንጀቴ፣ ከኮላሊቴ፣ ከልቤ፣ ከእግሬ፣ ከእጄ ማለት ነው ወድጄ ወሰድኩኝ ቡራን ማለት ነው።
Okay። አሁን እኔ እናንተን አዳመጥኩት፣ አዳምጡ። እኔ አሁን ያኔ እኔ አለመሰደብ፣ አይ my bro፣ አንቺ ሃይሚን ትወዳለች። እኔ የሃይሚን ጥላቻን አሳይቻታለሁ ወይም ሃይሚን ከቲክቶክ ላይ ገብቼ ያሰድባለሁ? አላሳደብኩትም። እኔ ሃይሚን ምን አይል እንደምወድ ታውቃላችሁ? አታውቁም አይደል? እና አንድ ሰው profile ስላደረገ
ራሱ ትላንትና እኔ ትላንትና ከትላንትና ወዲያ አየውሽ አየውሽ ከምነግርሽ በላይ በጣም ነው የወደድኩሽ። ቢረ ግቢ ነው ውዴ፣ ቢረን አስገቢያት ልጅ ሰኒ።
እኔ ሀይሚ ሲጀመር ዩቱቡን ሳይከፍት በፊት ነው እኔ ሀይሚ የምወዳት። ምክንያቱም መታ prank ስታደርግ ራሱ ያኔ comment እጽፋለሁ። Even ለአብሮሽ ልጅቷን ይዛና ትንሿን ምናምን ይላት ነበር። ግን እኔ ሀይሚ ለሀይሚ ጥላቻ የለም። አሁንም ብሩኬ ለሀይሚ መጥፎ ሰው ከሆነ በአናቱ ይተከል። I don't care። ሴት ልጅ እኮ ናት። በዛ ላይ
የኔ እናት አፌ ቁርጥ ይበልልሽ። አንቺ እኮ ትለያለሽ። አዎ።
ጊዜ ማለት ነው። ለዛ ነው አሁን ልሳን አውሪ ልሳኔ እንደዚህ ብላለች። አሁን እሷን ማውራት አለበት። እናንተ mute አድርጉ።
ቆይ እኔ አንዴ ላውራ ታደርጋለሁ። My bro ማለት ነው። እኔ ከአንቺ ንግግር የተመቸኝ ምን መሰለሽ፣ ሴት ሆኖ ሴት ላይ የሚፈርዱ ሴት ሆኖ ማለት ነው አንድ ወንድ ስለወደዱ ብቻ በሴት ላይ።